ለእኔም ጭምር ነው ይሄ ነገር። በነገራችን ላይ ለመናገር ብቻ አይደለም፣ እዚህ ጋር ጥቅሙን እያያችሁት ነው። በጣም ብዙ ሰዎች ተጽዕኖ እየፈጠሩ ነው። Even አሁንም ድረስ ተማሪ ሆኖም ይሁን ወይም ደግሞ ተምሮ ተመርቆ ሊሆን ይችላል፣ ዩቲዩብ ላይ ቪዲዮ መጫን የማይችል ሰው ሊኖር ይችላል። ለእኔም ጭምር ነው ይሄ ነገር። በነገራችን ላይ ለመናገር ብቻ አይደለም፣ እዚህ ጋር ጥቅሙን እያያችሁት ነው። በጣም ብዙ ሰዎች ተጽዕኖ እየፈጠሩ ነው። Even አሁንም ድረስ ተማሪ ሆኖም ይሁን ወይም ደግሞ ተምሮ ተመርቆ ሊሆን ይችላል፣ ዩቲዩብ ላይ ቪዲዮ መጫን የማይችል ሰው ሊኖር ይችላል። ባለፈው እንደነገርኳችሁ ይህንን እድል ተጠቀሙበት ብያለሁ። አብዛኞቻችሁ ይሄ እድል ነው። That means international የሆነ ሰርቲፊኬት እንደምታገኙም ቃል ተገብቶላችኋል። እኔ አይደለሁም ያልኩት፣ ተግባብተናል። ስለዚህ ይህንን እድል ብትጠቀሙበት ተጠቃሚ ትሆናላችሁ ብዬ አስባለሁ። Promote እያደረግኳችሁ አይደለም፣ just ይጠቅማችኋል ነው። Internationally accepted የሆነ ሰርቲፊኬት ይሰጣችኋል። So ይህንን እድል ተጠቀሙበት። 5 million Ethiopian coders፣ ይሄ በጣም እጅግ ትልቅ ቁጥር ነው። ነገር ግን ምን ያክሉ ነው? እርግጠኛ ሆኜ የምነግራችሁ 1 ሚሊየን ሰው ራሱ በዚህ certified ከሆነ በጣም ትልቅ ለውጥ ነው። So አብዛኛው ሰው ይጀምራል፣ የተወሰነ ይሄዳል። መመዝገቡ ላይ አይደለም ችግሩ፣ ነገር ግን መጨረሱ ላይ ነው። እና ደግሞ አንድ የምነግራችሁ ትልቅ tip አለ ዛሬ። አብዛኞቻችሁ ከአመዘጋገብ ጀምሮ ድጋሜ ተመዝግበው እያለን ነው። ምንም ችግር የለውም። እኔ አሁን ለምሳሌ በእርግጥ እኔ ድጋሚ አይደለም register እያደረግኩ ያለሁት። እዚህ ጋር እንደዚህ ከከፈታችሁት በኋላ እዚህ ሶስት ኮርስ አለ። እዚህ ጋር ስትመርጡ አሁንም ጥንቃቄ አድርጉ። የማትፈልጉት አይነት ሰው፣ I mean የማትፈልጉት አይነት field እና ፕሮግራም እንድትወስዱ suggest አላረጋችሁም። የሚቀላችሁን ለምሳሌ አሁን Android developer መሆን ከፈለጋችሁ የግድ የ Android ፕሮግራሞች እዚህ ላይ መኖር አለባቸው ማለት ነው። ያ ማለት material ያስፈልጋል። For example እኔ ስልክ ላለው ሰው ያንን አልመክርም። Data science ቢማር እመክራለሁ፣ programming ቢማር እመክራለሁ። ነገር ግን ደግሞ አለን የምትሉ ከሆነ Android developer ብትሆኑ አሪፍ ነው ብዬ አስባለሁ። Data science ም አሁን ላይ የሚፈለግ ነው። That means ያን ያክል ከሶስቱ ቀለል ያለው data science ነው። Programming ም እንደዚሁ አለው ማለት ነው። እዚህ ጋር ለምሳሌ enroll ብለው ማድረግ እችላለሁ። እዚህ ጋርም እንደዚሁ ማድረግ እችላለሁ። እስኪ example እዚህ ጋር ያው ድጋሜ ነው I know፣ ነገር ግን እስኪ ለየት ያለ ነገር ስላለው ነው፣ ትንሽ ሰፋ አድርጌ ለማየት ስለፈለግኩ ነው። እዚህ ላይ የምታገኙት ሰፋ ያለ ነገር ይኖራል ብዬ አስባለሁ። So programming fundamentals ላይ ነው አሁን እዚህ ያለሁት። እንደምታዩት register ከዚህ ጀምሮ ነው። አሁን እንግዲህ reapply የሚል ይመጣል እዚች ጋር ማለት ነው፣ ወይም እዚች ጋር። So reapply በሉት፣ ተከተሉት process ኡን። Then ከዛ በኋላ ወደ ቀጥታ ወደዛኛው ቦታ ሲወስዳችሁ "You are already registered" ይላችኋል ማለት ነው። ተግባብተናል። "You are already registered" የሚል ይመጣል ማለት ነው። እዚህ ጋር አሁን እኔ ለምሳሌ አልተመዘገብኩም፣ sign up ነው ማለት የምችለው ማለት ነው። So "with your Google account" ይላል። እዚህ ጋር Google account ኦቼን መርጬ እንትን ላለው ማለት ነው። ይሄ ነው account ኤ። እዚህ ጋር choose አደርጋለሁ ይሄንን ማለት ነው። So እዚህ ጋር continue ስትሉት ወዴት ይወስዳችኋል ማለት ነው። ቀጥታ የመረጣችሁበት field ላይ መልሶ እዛው website ኡ ላይ ይወስዳችኋል ማለት ነው። አሁን እዚህ ጋር ነው start nomination ምናምን ይላል። So start my application ነው የምትሉት። እዚህ ጋር application ኣችሁን እንትን ካላችሁ በኋላ ፈጠን ፈጠን እያልኩ ነው እንትን የምለው። ይሄው እንደምታዩት አሁን ባለፈው ላይ ኢትዮጵያ የሚለው እንትን አልነበረም አማራጭ ላይ ማለት ነው። Other የሚለውን ምረጡት አልመረጣችሁት ከሆነ። So ያንን ያመጣላችኋል ማለት ነው። አሁን ለኢትዮጵያውያን ተብሎ እንትን ስላለ adjust ስለተደረገ ይሄ website ኡ፣ so ለእኛ አሁን እነዛ ቦታዎች ላይ ሀገራችን አለች። አንደኛ ኢትዮጵያ የሚለውን እንመርጣለን። ሁለተኛው ላይ ከባለፈው little bit difference አለው ማለት ነው። ባለፈው ላይ ምርጫ የለም ነበር እንደዚህ አይነት የሚል። So እዚህ ጋር region ኣችሁን ትመርጣላችሁ ማለት ነው። አፋር የሚል አለ። እዚህ ጋር በነገራችን ላይ አምባራ የሚለው እዚህ ጋር አምሃራ ለማለት ነው። አምባራ የሚባል region የለም። Anyways እዚህ ጋር ቦታ ሌላም ካላችሁ እንደዚሁ መምረጥ ትችላላችሁ ማለት ነው። እኔ ያለሁበትን ልምረጥ። Anyways "Please confirm your age" ይላል። እዚህ ጋር age ኣችሁን መሙላት ነው። ምንም አዲስ ነገር የለውም። ተመሳሳይ ነው ከባለፈው ጋር። እዚህ ጋር ስልክ ቁጥራችሁን ምን ይህን ስትነኩት ያመጣላችኋል። ኢትዮጵያን በቀላሉ ማግኘት ትችላላችሁ ማለት ነው። So ምን አደርጋለሁኝ? እዚህ ጋር ስልክ ቁጥሬን እሞላለሁ ማለት ነው። Anyway 8 30 31። So እዚህ ጋር ምንድን ነው የምሞላው ማለት ነው? ስልክ ቁጥሬን እሞላለሁ። ከዛ በኋላ ወንድና ሴት ይላል። እንግዲህ ሙሉት የሆናችሁትን ማለት ነው። Anyway, "What is your highest level of education you have completed?" ይላል። Bachelor ከሆነ bachelor፣ master ከሆነ፣ ተማሪ ከሆናችሁ ተማሪ፣ PhD ም ከሆነ ወይም ሌላ technical ምናምን ከሆነ other በሉት።
እዚህ ጋር ይሄ field of study ያጠናችሁት፣ እዚህ ጋር ያጠናችሁትን፣ for example እኔ ቢዝነስ ነው ያጠናሁት። ያው የቢዝነስ ዘርፍ ስለሆነ ነው፣ economics፣ accounting and management and so እነዚህ ያው የቢዝነስ ትምህርቶች ናቸው። እዚህ ላይ name of institution ይላል። Institution ኣችሁን መሙላት ነው። እዚህ ጋር ሌላ ምንም አዲስ ነገር የለውም ማለት ነው። ይህን ካደረጋችሁ በኋላ little bit ትንሽ ይለያል ከባለፈው። So በዚህ መንገድ "What is your current employment status?" ይላል። Full time ከሆነ full time፣ entrepreneur ከሆነ entrepreneur፣ student ከሆናችሁ student ትላላችሁ ማለት ነው። So እዚህ ጋር ደግሞ if employed ከሆናችሁ "What is the name of your employer?" ይላል። So employer ካላችሁ employer ኣችሁን መጥቀስ ነው ማለት ነው። እዚህ ጋር የራሳችሁን ሙሉ። This my employer. Anyways, professional experience you have ይላል። እዚህ ጋር ያላችሁን professional experience ማስቀመጥ ትችላላችሁ። What's your primary reason for enrolling this program? ይህ ፕሮግራም ለመውሰድ የመጀመሪያ ምክንያታችሁ ምንድን ነው ይላል። እንግዲህ ያው ምክንያታችሁን መግለጽ ነው። እዚህ ጋር start my own business ይላል። Just I have to choose this። እዚህ ጋር ደግሞ how did you hear about this program? በምንድን እንደሰማችሁ መናገር ነው። በቴሌግራም ነው። ሌላም የሰማችሁበት አማራጭ ካለ መሙላት ነው። እየደገምኩት ነው ይህን ነገር። ነገር ግን አሁን ወደ ወሳኙ ነገር እንመጣለን ማለት ነው። You have been enrolled to this program፣ ተመዝግበሃል ይላል። መመዝገባችሁን እዚህ ጋር እንትን ማለት ነው፣ ማረጋገጥ ነው። Go to classroom ይላል እዚህ ጋር፣ ወይ ወደ classroom መሄድ ትችላላችሁ። Unless you can say start learning ማለት ትችላላችሁ ማለት ነው። ከዛ በኋላ ቀጥታ ወዴት ይወስዳችኋል ማለት ነው? ወደዛኛው ቦታ ይወስዳችኋል ማለት ነው፣ ወደ መመዝገቢያችሁ ወይም ፕሮግራሙን ወደምትጀምሩበት። So introduction ላይ እዚህ ጋር ወሳኝ ነገር አለ። Introduction ላይ የሚላቸው አንዳንድ ነገሮች አሉ። እሱ ላይ አስተውላችሁ መሄድ አለባችሁ ማለት ነው። Welcome እዚህ ድረስ በቃ እዚህ ካመጣችሁ አሁን already you have, I mean, registered ሆናችኋል ማለት ነው። ስለዚህ እዚህ የምትሉት ነገር የሚለው ነገር አለ። እዚህ ጋር ላንብብላችሁ እሱን። Technical content እዚህ ጋር technical Udacity room ላይ እንዴት ነው የምትከታተሉትን፣ እዚህ ጋር certification assessment. So passing certification assessment only the way to get your certificate of completion. For this track you'll find all the details። ይሄኛውን እንግዲህ certification assessment ኡን ለማግኘት ምንድነው certification assessment የሚባሉ አሉ፣ ጥያቄዎች ምናምን ሊኖሩ ይችላሉ። I don't know, I didn't see። ያንን መስራት አለባችሁ ማለት ነው። ሌላው online community ላይ participate ማድረግ አለባችሁ ነው የሚለው። ያው ያ just ችግራችሁን ለመፍታት ስትፈልጉ ያው የግድ ያስፈልጋችኋል community ማለት ነው። Program duration እዚህ ጋር እንግዲህ important thing I want to tell you የመጀመሪያው ነገር ምንድን ነው? በእንደዚህ አይነት የተሰጡ እንትኖች አሉ። Take and pass certification assessment available from December ምናምን ይላል። ይሄኛውን ተውትና ወሳኙ ነገር እዚህ ጋር ነው። So depending on you, I mean, when you enrolled, you have maximum of 8 weeks. So በነገራችን ላይ እዚህ ጋር 8 ሳምንታትን ነው ማለት ነው። First day of enrollment ይላል። ዛሬ ተመዝግቤያለሁ። So I just have to use that 8 weeks. It's around 2 months, I think። እንደዛ ወደ 2 ወር አካባቢ ነው። So በነዛ ቀናቶች ውስጥ ከጨረሳችሁ ነው የምታገኙት ሰርተፊኬት። ምን ይላል? A must ነው የሚለው to get certificate of completion። አያበራችሁም actually፣ ነገር ግን ሰርተፊኬት ለማግኘት የግድ you have to complete before this 8 weeks. So ያ ማለት for example የሚለው እዚህ ጋር 6 or 5 weeks if you work harder ይላል። 6 ወይም 5 ሳምንት ሊፈጅብህ ይችላል ጠንካራ ከሆንክ ነው የሚለው። You have to take this, I mean, if you register. So ምን ይላል እዚህ ጋር? Your weekly schedule ይላል። እዚህ ጋር weekly schedule ኣችሁን፣ በነገራችን ላይ እዚህ ጋር ምንም ያን ያክል ጠቃሚ ነገር አላገኘሁበትም፣ ለዛ ነው ያለፍኩት። ነገር ግን duration ኑ 8 ሳምንት ነው ከተመዘገባችሁበት ቀን። አንድ ሁለተኛ መያዝ ያለባችሁ ነገር schedule ኡ እንዴት ላስኪድ የሚለውን እዚህ ጋር አስቀምጦላችኋል። So introduction to program ይላል፣ descriptive statistics፣ spreadsheet፣ business metrics, mean try to pass certification assessment and finish the graduate ይላል። Your date enrollment እዚህ ጋር፣ so you can, I mean, you can know your date of enrollment under my program ይላል። እዚች ጋር home ላይ ስትገቡ My program የሚል አለ። እሱ ጋር ስትገቡ ታገኙታላችሁ ማለት ነው። ምን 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 ካታሎግ ውስጥ ነው ግቡ የሚላችሁ? My program section in the classroom illustrated below ይላል። እዚህ ጋር example ሰጥቷችኋል። ያ ማለት home ላይ ስትገቡ የደረሳችሁበትን percent ይናገራል። እመለሳለሁ። I just review for you. So ይህንን ነው ማስረዳት የተፈለገው እዚህ ጋር። እዚህ ጋር ደግሞ ስመጣ ምንድነው online Udacity community ውን join አድርጉ ምናምን ይላል። እዚህ ጋር join ማድረግ you can just follow those steps። እዚህ ጋር ጥያቄዎች ምናምን አሉ። እነሱን like እንደ ምንድነው የሚባለው ይሄ የ agreement አለ አይደለ? እንደዛ አይነት ነገር ነው። Guide privacy guideline ነው ይሄ። Like you have to submit, click all the things, then you can submit after that። ከዛ በኋላ እዚህ ጋር ጥያቄ አለ። Do you join programs community ይላል። እዚህ ጋር join our community ስለሚል ነው join ታረጉታላችሁ ማለት ነው። እዚህ ጋር you can just try to code here መጻፍ ትችላላችሁ እዚህ ጋር ማለት ነው። እኔ ልመለስ ነው ወደዛኛው ላሳያችሁ። ያው join አድርጌያለሁ ትላላችሁ እዚህ ጋር፣ then submit ትሉታላችሁ፣ ወደ ቀጣዩ ይወስዳችኋል ማለት ነው። ስለዚህ ይሄንን just it's simple፣ ምንም big deal የለውም። እዚህ ጋር click ታደርጉታላችሁ። ትክክል ከሆናችሁ click ያደርግላችኋል፣ እዛው right ያሳያል። እዚህ ጋር የሚነግራችሁ ነገር አለ። እዚህ ጋር just you can follow these steps also, then you will get it something better። እዚህ ጋር አሪፍ ነገር ታገኛላችሁ ብዬ አስባለሁ። Okay፣ እዚህ ጋር ደግሞ next ትሉታላችሁ። በነገራችን ላይ ምን ይላል? You can download courses ምናምን ይላል። እንደዚህ ያደርጋችሁ ፕሮግራም ወደ ዋናው ፕሮግራም ስትገቡ ማውረድ ትችላላችሁ ማለት ነው። ይሄው በዚህ መልኩ ዚፕ የተደረጉ ፋይሎች አሉ። Download አድርጋችሁ መጠቀም ትችላላችሁ ነው። This is actually not my advice. I am just suggesting you or guiding you little bit። የማውቀውን ያክል guide እያደረግኩ ነው ያለሁት። So በዚህ መንገድ መጠቀም ትችላላችሁ። አሁን ይሄንን ከተመዘገብኩ በኋላ መጨረሻ ላይ ምን ይላል? መልሶ ነገ ስትገቡ re-register ሊል ይችላል። So ማድረግ ያለባችሁ follow ታደረጉና የሚመራችሁን step ቀጥታ ካታሎግ ላይ ወይም ደግሞ home ላይ ወይ discover የሚለው ላይ ትገቡና ቀጥታ የእናንተን ፕሮግራም choose ታደርጋላችሁ። ከዛ እዛ ላይ ያመጣላችኋል። Step ኡን follow አድርጋችሁ መጨረሻ ላይ reapply በሉ፣ ተመዝግቧል ካላችሁ login በሉ። እንደዛ ከሆነ ማለት ነው ቀጥታ lead ያደርጋችኋል ማለት ነው። So I just please note that copying፣ ያ ማለት የ Udacity ን ይሄ content copyright ነው። ኮፒ አድርገው ወደ ሌላ serious ወደሆኑ ነገሮች መውሰድ violate ያስደርጋል ነው። Serious offense ይላል። ይህንን አታድርጉ ነው። በቃ አታድርጉ የተባለውን አለማድረግ ነው። ሌላ ምንም ጥያቄ የለውም። ሌላውና ትልቁ ነገር አሁንም ደግሞ አለው you have to be committed። እዚህ ጋር next session ይላል start። ያ ማለት next የሚያሳየ ምንድነው? Web እና HTML ይላል because I just choose. So አሁን here is your instructor, you can read this። እንግዲህ ይሄ ነው ፕሮግራሙ፣ መቀጠል ትችላላችሁ ማለት ነው። በዚህ መልኩ መማር ትችላላችሁ። ይሄ ሲያልቅ click ያደርግላችኋል። Next ትሉታላችሁ። እየተማራችሁ note እየያዛችሁ መማር ነው። 2 ወር it's very simple, guys። ሰርተፊኬቱን አስቡት። አሁን ላይ የዲጂታል ዓለም ለምን እንደሚፈለግ ሊገባችሁ ይገባል። አሁን ላይ የመጡ ያሉ የቴክኖሎጂ field ኦች የእናንተን ሀሳብ ሊቀይሩ ይችላሉ። So please, you have to take this course። እኔ this is my brotherhood advice። ስለዚህ ይህን ነገር መውሰድ ትችላላችሁ። ይህንን ነገር መውሰድ አለባችሁ፣ ውሰዱት። ይሄ ቢወስድ most probably advance እንድትሆኑ የሚያደርጋችሁ just maximum 3 ወር በቃ በቂ ነው። አሁን ላይ digital marketing ን ብትሉት programming ወይ ሌሎች ብትሉ basic የሆኑ ነገሮች አሉ እና graphics design በጣም በቃ በቀላሉ ብዙ ብር make የምታደርጉበት እንደነ video editing በቃ ግን እያንዳንዱ ነገር master ለማድረግ you have to learn first እና get certificate ማለት ነው። ይህን ፕሮግራም መጠቀም ነው። ቲክቶክ እና ሌሎች አላስፈላጊ ቪዲዮዎችን ከማየት ይልቅ 2 ሰዓት ወይ 30 ደቂቃ ሰጥተህ ዋና like የ income የምታገኝባቸውን source ኦችን ብታይ የተሻለ ነው ብዬ አስባለሁ። እንደኔ subscribe አድርጉልኝ እላለሁኝ። ምክንያቱም እኔ እናንተም ብሆን እንደዚህ ቁም ነገር አይነት ቁም ነገር የሚያስተላልፍ ቻናል ካለ subscribe አደርጋለሁ። ጠቃሚ ነው ብላችሁ ካሰባችሁ አድርጉት። መልካም ጊዜ ይሆንላችሁ። በሌላ ቪዲዮ እስከምንገናኝ ማለት ነው።